የቤንሻንጉል ጉሙዝ ክልል መንግስት በክልሉ የሐሰተኛ የትምህርት ማስረጃና ሰነዶችን በሚጠቀሙ አካላት ላይ አስተዳደራዊና ሕጋዊ እርምጃ ለመውሰድ የሚያስችል ውይይት በክልሉ በየደረጃው ከሚገኙ አመራሮች ጋር አካሄደ። በዚህ መድረክ ተገኝተው መልእክት ያስተላለፉት የክልሉ የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ይስሐቅ አብዱልቃድር ሐሰተኛ የትምህርት ማስረጃና ሰነዶች በክልሉ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ መስተጋብር ተጽዕኗቸው ከፍተኛ መሆኑን አውስተዋል።
ሐሰተኛ የትምህርት ማስረጃና ሌሎች ሐሰተኛ ሰነዶች በክልላችን በኢኮኖሚ፣ በማህበራዊና በፖለቲካዊ እድገት ላይ የሚያሳድሩትን ተጽዕኖ በቀላሉ የሚታይ አይደለም። ሐሰተኛ የትምህርት ማስረጃ ግለሰቦች ሳይማሩ ያለ እውቀት በመገልገል ውጤታማ እንዳይሆኑ ያደርጋል። በተሰማራበትና በተሰጠው የስራ ኃላፊነትም ውጤታማ ያልሆነ ባለሙያ አመራር በሕዝቦች ሁለንተናዊ ተጠቃሚነት ላይ የሚያሳድረው ተጽዕኖ በቀላሉ የሚገመት አይደለም። መሰል ሐሰተኛ የትምህርት ማስረጃዎች፣ ሰነዶች የሚጠቀሙበት አካላት መንግስት በሕዝብ አመኔታ እንዳያገኝ በማድረግ የኋላ ኋላ መንግስትና ሕዝብ ሆድና ጀርባ ያደርገዋል።
ኃላፊው አክለውም በሐሰተኛ የትምህርት ማስረጃና ሰነዶችን መጠቀም ለአገልግሎት ጥራት ማነቆ እንደሚሆንም ነው የገለጹት።
ሐሰተኛ ማስረጃ በዋናነት በትምህርት ማስረጃዎች ላይ ቢነሳም የንግዱ ዘርፍ፣ የጤናው ዘርፍ፣ የትራንስፖርት ዘርፍና ሌሎች ሐሰተኛ ሰነድ በብዙ እየተጋለጡ ናቸው። ይህም በክልላችን በስፋት እየታየ መሆኑን በተለያዩ የዳሰሳ ጥናቶችን ማረጋገጥ ተችሏል። ይህም ሐሰተኛ ሰነዶች መጠቀም የመንግስት ተቋማት አገልግሎታቸውን በጥራትን ለማህበረሰቡ ተደራሽ እንዳያደርጉ ያደርገዋል። ትውልድ ለእውቀት የሚሰጠው ቦታ እንዲቀነስ ያደርገዋል። የራስ ባልሆነ እውቀት ሀብትና ንብረት መጠቀምም መበልጸግም በሌላ አነጋገር ሌብነትና ሙስና ነው።
ችግሩ ዘላቂ መፍትሄ እንዲያገኝም ሐሰተኛ የትምህርት ማስረጃና ሌሎች ሰነዶች የሚያደርሱትን ኪሳራ በመረዳት ስራውን ማገዝ እንደሚገባ አቶ ይስሐቅ አብዱልቃድር አሳስበዋል።
ለችግሩ መፍትሄ በማበጀት ሐሰተኛ የትምህርትና ሌሎች ሰነዶችን በማጣራት በተጠቃሚነትና በሀገር ላይ የሚያደርሱትን ጉዳት ማስረዳት ያስፈልጋል። በማይመለሱት ላይ ማስተማሪ እርምጃ ይወሰዳል። ለስራው ውጤታማነትና የክልሉ ከፍተኛ አመራሮችና ባለሙያዎች በሐሰተኛ የትምህርት ማስረጃና ሰነዶች ላይ ለሚደረገው ንቅናቄ ያለውን ሁለንተናዊ አጋርነት በተግባር ማሳየት ይጠበቅባቸዋል። ስራውን በባለቤትነት ወስደን የምንሰራ ተቋማትን መተባበር የግድ ይሆናል። ስለሆነም በክልላችንም ሆነ በስፋት የሚስተዋሉ ሐሰተኛ የትምህርት ማስረጃ፣ የንግድ ፍቃድ፣ የሙያ ብቃት ማረጋገጫ፣ መንጃ ፍቃድና ሌሎች ሰነዶችን ማስረጃዎችን ትክክለኛነቱን ማጣራቱና የእርምት እርምጃ መውሰዱ ተጠናክሮ እንደሚቀጥል ለመግለጽ እወዳለሁ።
የቤንሻንጉል ጉሙዝ ክልል የሲቪል ሰርቪስ ኮሚሽን ኮሚሽነር መሐመድ አብዱል አዚዝ በበኩላቸው በክልሉ ለሚስተዋለው የአገልግሎት አሰጣጥ ችግር ዋነኛው ምክንያት በሐሰተኛ የትምህርት ማስረጃ መገልገል መሆኑን በተደረጉ የዳሰሳ ጥናቶች መለየታቸውን አውስተዋል። ኮሚሽነሩ ችግሩን ማስቆም ሀገርንና ትውልድን ማዳን መሆኑንም ነው አጽንኦት የሰጡት።
እንደሚታወቀው የመገልገያ አገልግሎት ዘርፍም ዜጋው አገልግሎትን በእኩልነት በፍትሃዊነት ያለምንም እጅ ማንሻ ለጊዜው በመስጠት በመንግስትና በዜጋው መካከል ይበልጥ መተማመን በማጎልበት የተጀመሩ የልማት ስራዎችን በጋራ አጠናክሮ ማስቀጠል ጉልህ ሚና እንዳለው ይታመናል። ከዚህ ጋር ተያይዞም በተቋማት የአገልግሎት አሰጣጥ ችግሮች መንስኤዎቻቸው ብዙም ቢሆንም የመፈጸምና የማስፈጸም አቅም ውስንነት አንዱ መሆኑ ከተለያዩ ጥናቶች ከተገልጋይ የሚሰጡ አስተያየቶች ይጠቁማሉ። የመፈጸምና የማስፈጸም ውስንነትንም የሐሰተኛ የትምህርትና ተያያዥ ጉዳዮች ማስረጃዎች በመጠቀም በአገልግሎት ዘርፍ መሰማራት መሆኑ ከጊዜ ወደ ጊዜ ገሃድ እየሆነ መጥተዋል። ሐሰተኛ ማስረጃዎች እንደ ሸቀጥ በገበያ የሚቸበቸቡበትና አገልጋይ ነኝ ባዩ አካል ካለምንም እውቀትና ድካም በገንዘብ በመግዛት ጥቅም ላይ የመዋሉ ሂደት አንድ ቦታ ላይ ማቆም ካልተቻለ ጉዳቱ በአገር ኢኮኖሚ፣ ማህበራዊና ፖለቲካዊ ጉዳዮች ዘርፎች ላይ ጉዳት ማስከተሉ አይቀሬ ነው።
በዚህ መድረክ የሐሰተኛ የትምህርት ማስረጃ ማዘጋጀትና መገልገል፣ የሕግ ተጠያቂነትና የሲቪል ሰርቪስ ማሻሻያ ቀጣይ አቅጣጫ የሚሉ ሰነዶች ቀርበው በተዋረድ ካሉ የክልል አመራሮች ጋር ውይይት ተደርጎበታል። የውይይቱ ዓላማ በክልሉ ተከስቶ በነበረው የጸጥታ ችግር ከነበረው መቀዛቀዝ ለመውጣትና በሐሰተኛ የትምህርት ማስረጃ የሚጠቀሙ አካላት መረጃቸው ዋጋ እንዲያጣ ማድረግ መሆኑንም ኮሚሽነር መሐመድ አብዱል አዚዝ ተናግረዋል።
ዓላማው ሰራተኛ ማነቃነቅ ነው። ቢያንስ የስነ ልቦና ጉዳቱ ትንሽ የሚያገግሙ፣ ከስነ ልቦና ጉዳት የሚያገግሙበት ሁኔታዎች ለመፍጠር ነው። ሁለተኛ ዓላማ ትልቁ የጀመርነው ትልቅ ስራ አለ። የሐሰተኛ ማስረጃ የማጣራት እና ከተጣራ በኋላ አጠቃላይ ውጤቱን disqualify የሚደረጉ ወይ ደግሞ የሚወገዱ ሐሰተኛ ትምህርት ማስረጃዎችን በዛ አግባብ ሐሰተኝነታቸውን ተረጋግጦ እየተወገደ ትክክለኛ ማስረጃ ይዞ ሰራተኛ ባለው እውቀት፣ ክህሎትና አቅም ወይም ደግሞ positive አመለካከት እንዲያገለግል ነው ዋና ዓላማ ማለት ነው። ከዚህም ባሻገር ደግሞ ሌሎች ሐሰተኛ ትምህርት ማስረጃዎች የሚያስከትለው የሀገር ኢኮኖሚ ብልሹ አሰራሮችን የማንሰራራት ከፍተኛ የሀገር ኢኮኖሚ ላይ ጉዳት ያደርሳል። ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ጉዳቶች ያደርሳሉ። ይህንን ጉዳቶችንም ቢያንስ ቢያንስ አሁን ባለንበት currently ለመቀነስ ቀጣዮቹ በሂደት እየሄደ የሲቪል ሰርቪስ ስርዓቱን እየተሻሻለ፣ የትምህርት ስርዓቱን እየተሻሻለ አብሮ እየተመጋገበ።
የአገልግሎት አሰጣጡ በእጅ መንሻ እየሆነ መምጣቱን በተደረጉ ጥናቶች ተለይቷል ያሉት ሌላው የቤንሻንጉል ጉሙዝ ክልል መንግስት የስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር መንግስቱ ላለው ለስራው ከክልሉ መንግስት ጀምሮ አቅጣጫ ተይዞ ወደ ስራ መገባቱን ገልጸው፣ ስራው ከዚህ በፊት ተጀምሮ ከነበረው የሐሰተኛ የትምህርት ማስረጃ ሰነድ ማጣራት ስራ መልካም ተሞክሮ በመውሰድ ጭምር ውጤታማ ስራ እንደሚሰራ ያላቸውን እምነት ገልጸዋል።
እንደ ስነ ምግባርና ጸረ ሙስና ኮሚሽን ከዚህ በፊት የዳሰሳ ጥናት የተጠናበት አግባብ አለና የዚህ የዳሰሳ ጥናት ግኝት የሚያመላክተው የአገልግሎት አሰጣጥ ሂደቱ ከብልሹ አሰራር ነጻ አልነበረም። የሚሰጡ አገልግሎቶች በእጅ መንሻ የሆኑ ነው። የአገልግሎት መጓተቶች አሉ። ስለዚህ አገልግሎት በገንዘብ መገዛት የለበትም የሚል ምልከታዎች ነበሩና ይህን መነሻ አድርገን አጠቃላይ የአገልግሎት አሰጣጡ ጥራት ባለው መልኩ ለተገልጋዩ መሰጠት አለበት የሚል ምክር ሀሳብን መነሻ በማድረግ ከክልሉ ሲቪል ሰርቪስ ኮሚሽን ጋራ በጋራ በመሆን የክልሉ መንግስት በዚህ ጉዳይ ላይ ውይይት አድርገን እንደ ፓርቲም በዚህ ጉዳይ ላይ በቂ commitment ከተያዘ በኋላ አጠቃላይ ወደ ስራ ውስጥ መገባት አለበት። በተለይ አገልግሎት አሰጣጡ ችግር እየፈጠረ ያለው በአገልግሎት ሰጪው በትክክለኛ ቦታ ላይ አልተቀመጠም። የተቀመጠው አንድም ከትምህርት ዝግጅቱ ጋራ የተመጠነ አገልግሎት አይደለም የተሰጠ ያለው። የትምህርት ዝግጅቱ የትምህርት ማስረጃው ብቁ አይደለም፣ ሀሰተኛነትን የሚያመላክቱ በርካታ ነገሮች አሉ የሚል ነውና ይሄ ነገር መቀረፍ አለበት የሚል ሰፊ ውይይት ከተደረገ በኋላ እንደ መንግስት commitment ተወስደው ይሄ እንደ ሀገራዊ አቅጣጫም ጭምር ስለሆነ ይህ ስራ በሰፊው መሰራት አለበት የሚል አቅጣጫ የተወሰደበት አግባብ አለና ከዚህ በፊትም ምናልባት ተጀምሮ መሀል ላይ በተፈለገው አግባብ ያልተካሄደ በመሆኑ ካለው ችግሩ አሳሳቢነትና ስፋት የተነሳ በዛ አግባብ መሄዱ ውጤታማ አልነበረምና fail አድርጓል። ስለዚህ ችግሩ ሁለንተናዊ ስለሆነ ሁሉም አካል መረባረብ ነበረባቸው። የፖሊስና የአቃቢ ሕግ part ብቻ አይደለም የችግር፣ ሁሉም የሲቪል ሰርቪሱ ተቋም ከአመራር ጀምሮ በዚያ ሁኔታ ውስጥ ተዋናይ ካልሆነ ውጤታማ ማምጣት አይቻልምና fail የሆነ በዛ አግባብ ነው። ስለዚህ ያንን አሁን እንደተሞክሮ ወስደን አሁን ሁሉም አካል አመራሩም ጭምር ሳይቀር በፓርቲ አሰላለፍም ያለው አመራርም ሳይቀር የዚህ ውስጥ ትግል ማድረግ አለበት የሚል አቅጣጫ ስለተወሰደ አሁን ሁለንተናዊ ነው። ሁሉም አመራር ከክልል እስከ ወረዳ ድረስ ያለው ሁሉም civil servant ኡም ጭምር ራሱን አጋልጦ እየሰጠ ፖለቲካዊም አስተዳደራዊም ህጋዊ እርምጃዎችም እየተወሰዱ የሚሄድበትም አማራጮችን ተወስዶ ነው አሁን ወደ ስራ ውስጥ የተገባውና እርግጠኛ ነኝ ይሄ አካሄድ ከግንዛቤ ፈጠራ ጀምሮ ቀድሞ ስራዎች የተሰሩበት ስለሆነ ውጤታማ ይሆናል ተብሎ ነው የምናስበው።
የክልሉ መንግስት እና መሪው የብልጽግና ፓርቲ የጉዳዩን አሳሳቢነት በጥልቀት በማየት በትኩረት እየተሰራ መሆኑን የገለጹት የቤንሻንጉል ጉሙዝ ክልል የብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ ይስሐቅ አብዱልቃድር ለስራው ውጤታማነት ተፎካካሪ ፓርቲዎች ጭምር ኃላፊነት እንዳለባቸው ገልጸው በመንግስት በኩል ለስራው የሚያስፈልግ የትኛውም ድጋፍና እገዛ ለዚሁ ስራ ለተቋቋመው ኮሚቴ እንደሚደረግ ገልጸዋል።
አጠቃላይ ይሄ የተደራጀው ኮሚቴ አንደኛ ያው ሲንቀሳቀስ የግድ ያስፈልጋል፣ ሎጂስቲክ፣ የተለያዩ ነገሮችን ያስፈልጋል። ፓርቲ እንደ ፓርቲ ያው ከመንግስት በኩል ነው ድጋፍ የሚደረጉ ለእነዚህ ኮሚቴዎች። ፓርቲ በራሱ ጊዜ የሚደግፈው ነገር የለም። አጠቃላይ መሪ ፓርቲ ከመሆኑ ጋር ተያይዞ ነው እንጂ በዋናነት ፓርቲው ብቻ አይደለም የሚመለከተው፣ ተፎካካሪ ፓርቲዎቻችንም ጭምር ይመለከታልና ሙስና ያው ቀይ መስመር ነው እንዳልከው፣ በየትኛውም መንገድ እዚህ ላይ አንደራደርም። በየትኛውም መንገድ እዛ ውስጥ የገባው አመራር ይሄን የማጥራት ስራ እንሰራለን። ያለምንም ቅድመ ሁኔታ የምንሰራበት ሁኔታ ነው የሚሆነው። እዚህ ደረጃ ላይ የተደራጁ ኮሚቴዎች ደግሞ በቅርበት እንከታተላለን፣ ችግራቸውን እንጠይቀዋለን። የሚቸገሩ ነገሮች ካሉ በቅርበት እየተነጋገርን እየፈታን የምንሄድበት ሁኔታ ነው። ከላይ እስከታች ሲሄዱ ደግሞ በተለያየ ሎጂስቲክ የሚደገፉበት የሚንቀሳቀሱበትና ነገሮች በሙሉ እናመቻቻለን። ያ ብቻም አይደለም። እነዚህ risk ያላቸው እነዚህ ሰዎች ተንቀሳቅሶ ሲሰሩ ይሄንን ደግሞ በተቃራኒ ደግሞ ይሄን የማይፈልግ ቡድን ደግሞ እነዚህ ልጆች ሰዎች ላይ ጥቃት ሊፈጽሙ ይችላሉ፣ በተለያየ መንገድ ጉዳት ሊፈጽሙ ይችላሉና ያንን ሙሉ ታሳቢ ተደርጎ እንደ መንግስት የቅርብ ክትትል እየተደረገ እየተናበብን ስራቸውን እንዲሰሩ ሙሉ ድጋፍ እያደረግን ነው፣ እያደረግን እንቀጥላለን።
በቤንሻንጉል ጉሙዝ ክልል መንግስት ከሶስቱ የፍትህ አካላት ማለትም የቤንሻንጉል ጉሙዝ ክልል መንግስት ፍትህ ቢሮ፣ የክልሉ የስነ ምግባርና ጸረ ሙስና ኮሚሽን እንዲሁም የክልሉ ሲቪል ሰርቪስ ኮሚሽን ሀሰተኛ የትምህርት ማስረጃና ሰነዶችን ለማጣራት የሚያስችል የመግባቢያ ሰነድ በመፈራረም ወደ ስራ መግባታቸውን መዘገባችን የሚታወስ ነው።